ወጥበብ ዜማ ወጥበብ።
እንዴ እንዴ እንዴ! እስከ ዛሬ ከዚህ የደፈረሰ ውሃ ነው የጠጣሽው ማለት ነው። አይ ታባ፣ እንዴት ቻላችሁ? ይህን ድፍርስ ውሃ ለዓመታት ሳቀው ንጹህ ጥርት ኩልል ያለ ውሃ ነበር። ምን አደፈረሰ?
ጤና ይስጥልኝ እህቴ።
አቤት፣ ደህና።
የደመቀ ታናሽ እህት አይደለሽ አንቺ?
አዎ።
እንደውም ለትምህርት ወደ ከተማ የላኩሽ አንቺም ተምረሽ ወጉን ማዕረጉን ያሳየሻቸው የቤቱ የመጨረሻ ልጅ ሔዋን አይደለሽ?
አዎ፣ ሔዋን ነኝ። ይቅርታ፣ እንተዋወቅ ይሆን?
ተድላ እባላለሁ። እኔን እንኳን አታውቂኝም። ጓደኝነታችን ከታላቅ ወንድምሽ ከደመቀ ጋር ነበር።
እንዴ ጋሼን ታውቀዋለህ እንዴ? ጋሼ እኮ የሞተው ልጅ ሆኜ ነበር።
አዎ፣ ነፍሱ ባጸደ ገነት ትረፍና ይህንን ውሃ ስጠጣ ወንድምሽ ደመቀን ሁል ጊዜ አስታውሰዋለሁ።
እንዴት? ማለቴ ምን አገናኝ?
ይኸውልሽ እኔና ወንድምሽ በልጅነታችን ነበር ከዚህ መንደር ለግዳጅ አብረን የወጣነው። ነገር ግን መሳሪያ ሊያሸክሙን ብናንስባቸው ወደ መተከልና ጋምቤላ በ1980ዎቹ መጀመሪያ ሰፋሪዎቹ እንድናግዝ ተላክን። በዚያም ስራችንን በትጋት ስንፈጽም የወንድምሽ ህልሞች እጅግ ብዙ እጅግ ብዙ ነበር። ከእነዚህም ውስጥ አንዱ ንጹህ የመጠጥ ውሃ ነበር።
የቁፋሮ ባለሙያ እንደነበር እታባ ስታወራ ሰምቻት ነበር።
አዎ፣ እኛም ዓላማውን ደግፈን ከሌሎች ወንድሞችና እህቶች ጋር ብዙ የውሃ ጉድጓዶችን ቆፈርን። ያ የጦርነት ጊዜ ሲያልቅ ሁላችን ወደ የመንደራችን ተበታተን። ነገር ግን የስራችንን ውጤት ማየት ስንጀምር ለምን ይህንን ህይወት የሆነ ውሃ ለሁሉም አናዳረስም ብለን በዝዋይ ገዳማት ገብተን ተመካከርን።
እኮ ለሌሎች ብላችሁ ይህን ያክል መስዋዕትነት።
በረከቱ እኮ ከኛ አልፎ ለልጅ ለልጆቻችን ሁሉ ተርፏል።
እሺ፣ ከስብሰባችሁ በኋላ ምን ወሰናችሁ?
ከዚያማ በከፍተኛ ትምህርት ተቋማትና በመምህራን ማሰልጠኛዎች ግቢ ጉባኤያት አቅራቢያ የውሃ ምንጭ ቁፋሮ በመላው ኢትዮጵያ ተስፋፋ። እነዚህ ውሃዎች መጻኢውን ዓለም የሚያስተካክሉ ለነገ የሚሆኑ ነበሩ። እንደው ሔዋን፣ አንቺ የተማርሽበት ግቢ እንዲህ አይነት የውሃ ምንጭ ነበር አይደል?
አዎ።
አንቺ ግን ከውሃው አልጠጣሽ።
አዎ። እንዴት አወቅ? ማን ነገረ?
መጽሐፍ እኮ ከፍሬያቸው ታውቋቸዋላችሁ ይላል።
አልገባኝም።
ትዝ ይልሻል ቅድም ሰላምታ ስሰጥሽ ደህና ነኝ ነበር ያልሽው። ይህንን የውሃ ምንጭ የጠጡ ግን ምክንያት እየፈለጉ እግዚአ ዓለማት ሥላሴ እመቤታችን ቅድስት ድንግል ማርያምንና ቅዱሳኑን ከማመስገን ወደ ኋላ አይሉ።
እውነትህን እኮ ነው። እዛ ግቢ እያለን ከዚህ ግቢ ጉባኤ ውሃ የሚጠጡ ተማሪዎች እያየናቸው ይቀያየሩ ነበር። ግን እኮ እኛም ተመርቀን።
እና ልዩነቱ ምኑ ላይ ነው እያልሽ ነው?
አዎ፣ ግቢ የምንገባበት ዋና ዓላማ ምንድን ነው? ተምሮ ተመርቆ መውጣት ነው አይደል? እሱን ደግሞ እኛም ማሳተን ነው። ሌላ ምን ያስፈልጋል?
መመረቅ ግሩም ነው፣ ግን እንዴት ያለ መመረቅ! መማርም ጥሩ ነው፣ ግን እንዴት ያለ ትምህርት! አየሽዋል፣ ስነ ምግባሩን ረስተን ቀለሙን ብቻ ስናስተምር ሙሰኛ የስራ ኃላፊዎች፣ ሐሰተኛ አጭበርባሪ የሂሳብ ባለሙያዎች፣ ውሸታም ዶክተሮች እያፈራን ነው። ያልተማረ የሰው ኃይል እንደገና ደግሞ በዚህ ላይ እምነት በውስጡ የሌለ ሀገር ከማፍረስ ወደኋላ አይልም።
ይኸው በአማኞች የተገነባችው ሀገር ተማርን ላቅን በሚሉት ደግሞ ልትፈርስ አይደል?
እውነት ነው። እውነተኛ ተፎካካሪዎች የዚህ ግቢ ጉባኤን ውሃ የሚጠጡ ተማሪዎች እንደሆኑ አሁን ስትናገር እያሰብኳቸው ነበር።
ወንድምሽም ህልሙ ነበር፣ ንጹህ ውሃ መጠጣት ለተሻለ ነገ ይል ነበር።
አሄሄሄሄ ልጅ ተድላ ዛሬ ምንጭ ውሃ ላይ ነህ እንዴ?
ምን ነው ምን ቤት አለን ብለሽ ነው ታሪኳ? ምን ነው ግን ሰላምታ አይቀርምም?
ዛሬ ምንጭ ውሃ ለጤና ጥሩ ነው እያልክ እየሰበክ እንዳይሆን።
መቼም በመናገር ብዛት እንደማይጥም ባለመናገርስ ደግሞ እንደማይመር አሳምረሽ ታውቂዋለሽ።
ኧረ ተወኝ፣ ጠጣ ነው ጠጣ ነው። ምን አመጣ እስቲ ንገረኛ።
የታደለ ችግኝ ከአለት ሰንጥቆ ይበቅላል፣ ያልታደለ በለመለመ መስክ እንኳን እንክርዳድ ይሆናል ይል ነበር ደመቀ። በውስጡ በክፋት ላመረቀዘ ሰው የጠጣው ሁሉ ይመረዋል። ምን ነው ታሪኳ? እንደው በታሪክ ልታወስ ብለሽ ካልሆነ ይሄ ውሃ ለትውልድ የሚሆን ለሀገር ብቁ ዜጋ ማፍራቱን ረስተሽ ነው መልሰሽ ወደ ክርፋትሽ ሆኖብሽ እንጂ።
ተው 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 ተው፣ እዛው ለሚሰሙ እኔ ታሪኩን አልሰማም።
ግድ የለም ነገ ጀሪካን ይዘሽ ስትቀጂ ስትመጪ ለማየት እጓጓለሁ።
አታስበው አታስበው።
ግድ የለሽም ደግሞ ወደ የቤታችን ስለሚመጣ ያን ጊዜ በደንብ ትጠጪዋለሽ።
አይ ልጅ ተድላ ቀልድ እኮ አይጠገብም።
እንዴ እንዴ፣ የህይወት ውሃ ንጹህ ውሃ ስትል ትዝ አለኝ።
ምን ትዝ አለሽ
ይሄን ነው ለመጠጥ የምንቀዳው ውሃ?
እንዴ? ዛሬ ገና መምጣትሽ ነው?
አዎ ዛሬ ገና አሁን ነው የመጣሁት።
ግን እኮ ወደ ቀያችን ከተመለሽ ወር ሊሆንሽ ነው።
ልክ ነህ። ለምን ግን ጠየቅከኝ?
እና ከመጣሽ ጀምሮ ከቤት ውሃ አልጠጣሽም? ምግብስ?
ወይኔ የመጣው ሰሞን ስናኮች፣ የታሸገ ውሃ ይዤ ስለነበር ብዙም አልተቸገርኩም። ግን የያዝኩት ሲያልቅብኝ ከቀየው ለመቀላቀል በቅቻለሁ።
ታዲያ ምን አደረገሽ? ውሃው ምግቡስ?
እንደዛ የጣፈጠኝ ውሃ ይሄ ነው።
አዎ ይሄ ውሃ ነው። ግን እንዴት ነው እዚህ መልከ ጥፉ የመሰለሽ ውሃ እቤት ስትጠጪው ኩልል ያለ ጥርት ያለ ያማረ ሲሆን እነ ታባ እንዴት አድርገው ቢቀዱት ነው ብለሽ ያልጠየቅሽው ለምንድን ነው? ለወትሮ ተምረናል አልነበር የምትሉት?
አሁን መጠየቅ ልጀምር ነው። እስኪ ስለዚህ ውሃ ንገረኝ።
ቅድም እንዳልኩሽ ይሄ ውሃ ለሁሉም የውሃ ምንጮች እናታቸው ነው። የመጀመሪያ ነው። ዘንድሮ 30 ዓመት ይሞላዋል።
እኔ ሳልወለድ ማለት ነው የተመሰረተ?
ትዝ ይለኛል ስለ ሰው ልጆች፣ ስለ ትውልድ፣ ስለ ሀገር የሚጨነቁ በጊዜው የነበሩ ወንድሞችና እህቶች ሀሳባቸውን ህልማቸውን አንድ አድርገው ይህንን የውሃ ጉድጓድ አመነጩ። ሲጀመር ጀምሮ ለብዙዎች ደስታ ፍርሃትንም ፈጥሯል። ይሄ የምታየው አጥር ደግሞ በ94 ዓመተ ምህረት ተሰራለት። ማንም እንደገዛ ሀሳቡ እንዳያፈርሰው እንዳያፈሰው።
ጣዕሙስ?
ጣዕሙማ ለገባቸው ማር፣ ላልገባቸው ሬት፣ ለወደዱት ጣፋጭ፣ ላልወደዱት ደግሞ መራራ፣ ለእውነተኞቹ ደስታ፣ ለሐሰተኞች ደግሞ ሐዘን።
እንደዚህ ታሪከኛ መሆኑን አላውቅም።
አንቺ ይሄ ገርምሻል። ስንት ጊዜ በመንግስት ካድሬ ቅጥረኞች አብረናችሁ ነን በሚሉ የእናት ጡት ነካሽ አስመሳዮች ከመደፈር እንደተረፈ ብነግርሽ ግርም ይልሻል። ሔዋን
ደህና ዋላችሁ።
ወይ እንዴት ዋሉ ጋሽ መዝገበ?
ደህና ዋሉ።
እግዚአብሔር ይመስገን። ክብር ፍጥረታትን ሁሉ ላስገኘ ለሁላችን መጋቢ ለአብ ለወልድ ለመንፈስ ቅዱስ፣ ክብር ለወላዲተ አምላክ፣ ክብር ለቅዱሳን፣ ክብሩ ይስፋ። እንዴት ናችሁ?
ጋሽ መዝገበ ስላሴ ይባላሉ። ለእኛ መካሪ አባታችን ናቸው። በየቦታው ለሚገኙ የውሃ ምንጮች ደግሞ የጸሎት አባት።
ለውሃ ጸሎት
መንግሥተ ሰማያት በማሳው መሃል መልካም ዘርን የዘራ ትመስላለች። ሰዎቹ ሲተኙ ግን ጠላት መጥቶ እንክርዳድ ዘርቶበት ሄደ የሚለውን አላነበብሽም?
አየሽ ሔዋን፣ ጠላት እስካለን ድረስ ስራችንን በእግዚአብሔር ፈቃድ ልንሰራ በእርሱም ጠብቆት ልናጥረው ይገባል።
ሁሌ ስንሰራ ፍቃዱን ያለ ቸልታ ልንፈጽም ይገባናል።
እውነት ነው።
እንዴ እንዴ!
ከብቱ
አትጠብቀው፣ ከብቶቹን መልሳቸው እንጂ።
እንዴ ወደ አሻቸው ሄዱ። ደግሞ ምን ሊሉ ነው? እንዴ
ኧረ እባክህ!
ኧረ ተሻገረው።
ምንድን ነው ዛሬ? እንዴ ጭራሽ በገዛ ሀገሬ መንገድ መራቅ ሆኑኝ።
ምነው ጥጋቡ? ሁሉ ነገር እየወሰዳችሁ ከርስት ከጉልት ጋር ባታገናኙ።
እንዴ
ይሄ ምንጭ ውሃ የመጠጥ መሆኑን አጥተው ነው እንጂ።
ይሁና እንዴ ይሁና፣ ከብቶቹን ወዳሰኛቸው ይሄዳሉ፣ እኔም እከተላቸዋለሁ። ምን ማለት
ለነገሩ ችግሩ ያለው ከመሪው አይደል?
ደግሞ ምን ብላችሁ ልከሱ ነው?
መቼም ክሱ ከህሊና አይጠፋም። የእናንተ ሀሳብማ ምንጩን ማደፍረስ ጠጩንም ማስመረር ነበር። የሰማይ የት ሄዶ አይሳካላችሁ።
እስከ መቼ ዘመን ትፈታተኑን ይሆን?
ለምንድን ነው ግን የሚያደፈርሱት?
አትናቴዎስ ጠፋ፣ ቄርሎስ መች ተተካ? አጥሯን የሚሰራ ቅጥሯን የሚያስከብር ቆስጠንጢኖስ መች ተወለደ?
አንቺ ይሄን ትያለሽ። እኛ በሕይወት እያለን እንደዚህ ካደፈረሱት እኛ ካለፍን በኋላ እንደ አንቺ አይነት ተተኪ ከሌለ እንዴት እንደሚያደርጉት ያንገበግበኛል።
ይህን ሁላ ታሪክ እንዳለ አላውቅም፣ ግን ምስጢሩስ?
የምን?
የውሃው።
ውሃው ምን ሆነ ልጄ?
ለአይን እኮ ይከብዳል።
ቀመስሽው?
አይ እንዲሁ ከሩቅ ሳየው ብቻዬን ሳወራ ነበር። አቶ ተድላ መጡ።
ብዙዎች ቀርበው ሳይቀምሱት በሩቅ እያዩ መራራ ይመስላቸዋል።
አየሽ፣ እነ ታባ እዚህ መጥተው ውሃውን ሲቀዱ ትህትና የተባለን ስራቸውን ፍቅር በተባለ መዓዛት ነው። በውስጡ ደግሞ ትጋትና ደግነትን የተባሉ ቅጠሎችን ጨምረው በእምነት ጣሳ እያዞሩ ስለሚቀዱት ጣፍጦ አገኘሽው።
ድሮ ጀምሮ ይሄን ውሃ ስታውቂው ኩልል ጥርት ያለ ነበር። አዎ ጠባቂዎቹም ደከመኝ የማይሉ የማይሰረቹ የማይታክቱ ጸሎተኞች፣ ጠንካራ ሰራተኞች ነበሩ። አሁን አሁን ግን እንደምታየው ጠባቂው ተዳክሞ አጥሩ ላልቶ ውሃው ደፍርሶ አልጌው ተንሰራፍቷል።
አየሽ ጋሽ መዝገበ ሥላሴ፣
ነገር ግን ጣዕሙ አልተቀየረም።
አየሽ፣
ምንም እኛ ብንሰንፍ ብንዘናጋ እግዚአብሔር አምላክ ጣዕሙን አልቀየረብንም። ላለፉት 30 ዓመታት ስንጠጣው መድኃኒትነቱ ሲያሽለን የኃጢአት ተሐዋስያንን ሲፈውስልን ኑረናል።
ቅድም ልልሽ የነበረው ይሄን ነው። ስለ ጥፍጥናው ነግርሽ ነበር። በነገራችን ላይ ለዚህ የውሃ ጉድጓድ ጋሽ መዝገበ ሥላሴ ሌሎች ወንድምሽን ጨምሮ ሌሎች እህትና ወንድሞች ስንት ሌሊት በእስር ቤት እየማቀቁ እንዳደሩ ብነግርሽ ድንቅ ይልሻል ሔዋን።
ሔዋን ሔዋን ነው እንደ ስሟ?
አዎ አባቴ፣ ሔዋን ነው ስሜ።
ሽንገላ ከንፈር አትውደጅ ልጄ። በገባሽ መጠን እንደ እምነትሽ ኑሪ፣ ስራሽንም ታጥቀሽ ስሪ።
አንድ ጥያቄ ልጠይቆት።
ምንድን ነው?
ለዚህ ሁሉ ጸሎት፣ ልመናችሁ፣ አገልግሎታችሁ ክፍያችሁ ምንድን ነው?
አይ ታዩ፣ እሱን እንኳን እንደ ልጅ ተድላ ናቸው ስራውን የሚሰሩት። እኛ እንኳን እንዲሁ።
አረ እኛም ብንሆን እኮ ምክንያት ሆነን እንጂ ስራውን ሁሉ የሚሰራው እግዚአብሔር። መቼም ለምድራዊ ትንሽ አገልግሎታችን ገንዘብ ይሰጠን ብለን አናስብም። ምናልባት እግዚአብሔር አምላክ በሰማይ መዝገቡ ስማችን እንዲጽፍ ከመጸለይ በቀር። ደግሞም እኮ በእያንዳንዱ የኑሮ ችግራችን መሀል እየገባ ቸርነቱን እያሳየ ያበረታል።
አሃ እዚያ ግቢ ጉባኤ ሳለው ውሃው እንዳይደፈርስ የሚጠብቁት፣ አጥሯ እንዳይፈርስ የሚጠብቁ የሚያስተምሩን እህት ወንድሞቼ የእነሱ ዓላማ ወለል ብሎ ታየ።
ውሃ
ውሃ መድኃኒት የሆነ ውሃ በነፃ እኮ ነው፣ በነፃ ነው። ማምላክን ይኸው አቤት በነፃ ነው መድኃኒዓለም ማምላክን ለጠረፍ ክርስቲያኖች፣ ለአብነት ትምህርት ቤት፣ ለገዳማት በውሃ ጥም እንዳይሞቱ፣ ኧረ በዓለም ችግር እንዳይረቱ ውሃ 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 አዋጡ፣ እንስራ እንጂ ልመዘግብ ነው። አታዋጡ። ያልተጠመቁ ክርስቲያኖች እንዲጠመቁ፣ የተጠመቁ ክርስቲያኖች ደግሞ ከፍ ከፍ እንዲሉ፣ እየሰማችሁ ነው። ከፍ ከፍ እንዲሉ፣ ዲያቆናት ለአራት አይነትነት እንዲበቁ እንስራ። አዋጡ አዋጡ አዋጡ። ወረ የት ነው የምጮኸው? ዝም አላችሁኝ እኮ። ገንዘብም አዋጡ እንጂ፣ ገንዘብም አዋጡ። በአቅራቢያቸው ንጹህ የመጠጥ ውሃ እንዲወጣ ጉድጓድ እንዲቆፈር፣ ውሃውን ዕለት ዕለት እንዲያገኙ እንስራ፣ አዋጡ። ይቱ ይጠኝ ግን ልመና አይደለም፣ በፍጹም ልመና አይደለም፣ ልመና አይደለም፣ ብድር ነው። ብድር በብዙ እጥፍ የሚመለስ፣ በበረከት የሚታደስ፣ መንግስቱን የሚያስወርስ ብድር ነው። አዋጡ አዋጡ አዋጡ፣ እንስራ፣ አዋጡ። ኧረ ዛሬ ጉዴ ሊፈላ ነው። ኧረ አዋጡ፣ የውሃ ያለ፣ ኧረ የውሃ ያለ ለገጠር ክርስቲያኖች፣ ለአብነት ተማሪዎች።
አያችሁ፣ እብድ ነው ይሉታል ልጁን።
ጉዴን በላው።
እሱ ግን የሚገባውን ኃላፊነት ይወጣል። ወይ ግሩም!
ታዲያ ከኔ ምን ይጠበቃል?
ትክክለኛ ጥያቄ።
እስካሁን እንቅፋት አልነበርሽ። ከዚህ በኋላ ደግሞ መልካም ሰራተኛ ትሆኛለሽ።
መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸው ይላል ቅዱስ መጽሐፍ።
መስቀሌን የማይይዝ በኋላዬም የማይሸከመኝ ለእኔ ብሎ ሊሆን አይገባውም ብሎናል ጌታችን በወንጌሉ። ሁሉም ሰው እያንዳንዱ የራሱ መስቀል አለው፣ በልኩ በአቅሙ የተሰናዳለት።
እስቲ ጋሽ መዝገበ እንዴት እንደምትቀዱ ይንገሯት።
ይኸውልሽ መጀመሪያ እንስራሽን አጽድተሽ እጠኚ። ከዛ የእምነትን ጣሳ ያዥ። ጥበብን ተላብሰሽ በትዕግስት ሆነሽ ካልዋልታው ራስሽን ሰውረሽ እያዞርሽ በጥበብ ቅደጂ። መጀመሪያ አንቺ ቅመሽው፣ ጥፍጥናውን አጣጥሚ፣ እርኪ። ከዚያ በኋላ ለሌሎች ትተርፊያለሽ። አንቺ ያልቀመስሽውን ለእንግዳ አትሰጭም አይደል?
እውነት ክንፈ ገብርኤል ነው የሚታየኝ።
ክንፈ ገብርኤል ና እንጂ ወዲህ ቀረብ በል። አልፈህ ልትሄድ ነበር።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ሰላም አመሹ። እንዴት ናችሁ?
አንተ እንዴት ነው? ና ወዲህ ቀረብ በል እንጂ ባለፈ ያልኩህን ነገር ምን አደረስከው?
እኔም እኮ ከተማ ሄጄ መሳሪያውን ስላልገዛው ነው ላመልጥ የነበረው።
ምን ፈልገው ነበር ጋሽ መዝገበ?
አይ ምን ልጅ ተድላ የውሃውን ጥራት መልክ የሚያስተካክል በቀን ማን ቀዳ የሚለውን የሚለካ መቁጠሪያ ፈልጌ ነበር። ዳሩ ምን ያደርጋል፣ ለስጋ እንጂ ለነፍስ አንበረታም። ስራ እንሰራለን፣ ግን በቸልታ ነው። ስለዚህም አናፈራም።
አባ ያን ቀን እኮ ብዙ ዕቃ ስለገዛው ረስቼው ነው።
እና አይዘኑብኝ እያልክ ነው?
አዎ።
ምን ሆነሃል አንተ? እንዴት ነው የማላዝነው? በዚህ ዘመን በዚህ ሰዓት የውጩ ፈተና ቅርጹን መልኩን እየቀያየረ በጣም በአስቸጋሪ ሁኔታ እየመጣ እያየ እኔ እናንተ ግን ማሳው መሃል በሬዎችን ጠምደን እናንቀላፋለን። ብዙዎች ጥፋተ ነፍስ ስለሆነ ለስጋ ስራ ሲደክሙ ሲታክቱ፣ እኔ እናንተ ግን ከዘመኑ ዘመናዊነትን ከአባቶቻችን እምነትን ትጋትን ሳንቃርብ እንዲሁ ብኩን ሁነን ስንቀር አያሳዝንም?
አይዘኑብኝ፣ አስተካክላለሁ።
ልጄ ጸጋውና በረከቱን እያወቅክ አትሳነፍ፣ ንቃ፣ ስራን ማንኛውንም ስራ ስትሰራ በቸልታ አትስራ።
ይቅርታ ያድርጉልኝ፣ በጸሎትም ያስቡኝ።
አንተም ደግሞ ለአምላክህ መቁረጥህን አሳይ። ያ ጊዜ ምርጥ ዕቃ ያደርግሃል።
በል እግዚአብሔር ካንተ ጋር ይሁን። አሁን ወደ የት ነህ?
ከተማ የቀሩኝን ዕቃዎች ልገዛ ነው። ማታ ግን አዳሬን ከእርሶ ጋር ነው።
ደህና ሁን፣ በሰላም ተመለስ።
በል ሰላም ሁን። አየሽ ሁላችንም ስራችንን በአግባብ በትጋት ብንሰራ ኖሮ እንደዚህ ባልተባባልን ነበር። ጋሽ መዝገበ የጸሎት አባት፣ እኔም የቤተሰብ አስተዳዳሪ፣ አንቺም ልጃችን ነሽ። ሶስታችንም ለአንድ ዓላማ በአንድነት እንሰራለን። 30ኛው ዓመት እንደደረስን ብንጠብቀው ብንንከባከበው ደግሞ ለልጅ ልጆች እንተርፋለን። ለዚህ ስራ ተመረጥሽ ማለትም አይደል?
አዎ ታድጌ፣ እኔም ለዚህ ለአዲስ ሕይወት፣ ለአዲስ ፍጥረት፣ ለዚህ አዲስ ነገር ተመረጥኩ ማለት ነው።
መመረጥ ብቻ ሳይሆን እስከ መጨረሻው መጽናትም እግዚአብሔር ያድለን። የምንሞትለት ነገር ካለለ የምንኖርለት ነገር አይኖርም። አገልግሎት ስላለብን አንታክትም።
አገልግሎት ስላለብን አንታክትም።
የአበውን